يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وشرف وكرم على سيدنا محمد الحبيب المحبوب طه الأمين وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته الميامين المكرمين، وعلى زوجاته أمهات المؤمنين البارات التقيات النقيات الصالحات الصفيات، وعلى صحابته الطيبين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. وقال تعالى أيضا: إن الدين عند الله الإسلام. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ደርሳችን የምናየው الإسلام دين جميع الأنبياء የሚለውን ነው። እስልምና ሃይማኖት የአንቢያዎች በአጠቃላይ ሃይማኖት ነው የሚለውን ኢንሻአላህ እናያለን። አላሁ ተዓላ በቁርአን ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። በዚህ አንቀጽ አላሁ ተባረከ ወተዓላ ከእስልምና ሃይማኖት ውጭ ያሉ ሃይማኖቶች በአጠቃላይ ከእርሱ ዘንድ ተቀባይነት እንደሌላቸው አስረዳን። ምን ማለት ነው ይህ አንቀጽ? الذي يطلب دينا غير الإسلام يدين به فلن يقبله الله منه። ከእስልምና ሃይማኖት ውጭ ሌላ ሃይማኖትን አድርጎ የሚይዝ ሰው አላሁ ተባረከ ወተዓላ ይህን ሃይማኖትን ተቀባይነት አያደርግለትም፣ አይቀበለውም። ተቀባይነት ያለው ሃይማኖት ከአላሁ ተዓላ ዘንድ እስልምና ሃይማኖት ነው። አላሁ ተባረከ ወተዓላ የሚቀበለው፣ በዛም ላይ ለሞቱ ሰዎች አላሁ ተዓላ ጀነት የሚያስገባቸው ምን ሃይማኖት ነው? እስልምናን ሃይማኖት ነው ማለት ነው። በሌላ ቁርአን አንቀጽም አላሁ ተባረከ ወተዓላ ምን ይላል? ኢነ ዲነ ዒንደ ላሂ ልእስላም። ይህም አንቀጽ ምን ማለት ነው? أي الدين الصحيح الذي ارتضاه الله لعباده من البشر والجن والملائكة الإسلام لا غير። ትክክለኛው ሃይማኖት አላሁ ተባረከ ወተዓላ ለባሪያዎቹ የወደደላቸው ከሰውም ሆነ ከአጋንንት እንደዛውም መላኢካዎች በአጠቃላይ እነዚህ የአላሁ ተዓላ ባሪያዎች ናቸው። ለእነዚህ ባሪያዎች የወደደላቸው ትክክለኛው ሃይማኖት እስልምና ሃይማኖት ነው። ከዚህ ከእስልምና ሃይማኖት ውጭ ሌላ ሃይማኖት የለም። አላሁ ተዓላ ለባሪያዎቹ የወደደላቸው ማለት ነው። ወማ ሲዋሁ ምን አልአድያን ፈሁወ ባጢል፣ ከእሱ ውጭ ከእስልምና ውጭ ያሉ ሃይማኖቶችም ትክክል አይደሉም ማለት ነው። ስለዚህ አላሁ ተባረከ ወተዓላ አሁን በጠቀስናቸው አንቀጾች እንዳስረዳን እንደገለጸልን ትክክለኛ ሃይማኖት ከአላሁ ተዓላ ዘንድ ተቀባይነት ያለው ሃይማኖት እስልምና ሃይማኖት ነው። ከእስልምና ሃይማኖቶች ያሉ ሃይማኖቶች በአጠቃላይ ከአላህ ዘንድ ተቀባይነት የላቸውም ማለት ነው። አላሁ ተባረከ ወተዓላንም ነቢያችንን ሰለላሁ ዐለይሂ ወሰለምን ምን እንዲሉ አዟቸዋል? ለኩም ዲኑኩም ወሊየ ዲን እንዲሉ አዟቸዋል። ለኩፋሮች ለሙሽሪኮች ማለት ነው። أي أنا ما أزال على ديني الذي هو حق። لكم دينكم ولي دين ብሎ ማለት እኔ ትክክለኛ ሃይማኖት ከሆነው እስልምና ሃይማኖት አልተወገድኩም፣ እስልምና ሃይማኖት ላይ ነው ያለሁት፣ ሐቅ ከሆነው ሃይማኖት። وأنتم لكم دينكم الباطل፣ እናንተ ሙሽሪኮች ደግሞ ባጢል የሆነ ትክክለኛ ያልሆነ ሃይማኖት አላችሁ። فعليكم أن تتركوه መተውም አለባችሁ ማለት ነው። ይህ አንቀጽ لكم دينكم ولي دين ብሎ ማለት ይህ ነው። ስለዚህ ተቀባይነት ያለው ትክክለኛው ሃይማኖት ከአላሁ ተባረከ ወተዓላ ዘንድ እስልምና ሃይማኖት ነው ማለት ነው። وهو الذي كان عليه البشر፣ እስልምና ሃይማኖትም ሰዎች የነበሩበት ሃይማኖት ነው። آدم وأولاده ما كانوا يدينون إلا بالإسلام። አደምም ሆነ ልጆቻቸው በአጠቃላይ ሃይማኖታቸው ምን ነበረ? እስልምና ሃይማኖት ነበር። አደም أول نبي ورسول፣ የመጀመሪያው ነቢይና የመጀመሪያው ረሱል ናቸው አደም ዓለይሂ ሰላቱ ወሰላም። እሳቸውም ሆነ ልጆቻቸው ሃይማኖታቸው ምን ነበር? እስልምና ሃይማኖት ነበር። ኢነማ ነሸአ አልኩፍሩ ባዕደ ዛሊክ፣ ክህደት የሚባለው ነገር የተከሰተው፣ ሽርክ የሚባለው ነገር የተከሰተው፣ በአላህ ማጋራት የሚባለው ነገር የተከሰተው ከዛ በኋላ ነው ማለት ነው። አላሁ ተዓላም ይህን ነገር ሲያስረዳን በቁርአን ምን አለ? ካነ ናሱ ኡመተን ዋሒዳ ፈበዓሰ አላሁ ነቢይነ ሙበሽሪነ ወሙንዚሪን። ኢብኑ ዓባስ ይህን አንቀጽ ምን ብለው ተረጎሙት? ካነ ናሱ ኡመተን ዋሒዳ ማለት ሰዎች አንድ ኡማ ነበሩ ማለት አይ ኩሉሁም ዐለል ኢስላም፣ ሁሉም ሰዎች ምን ላይ ነበሩ? እስልምና ሃይማኖት ላይ ነበሩ። ፈክተለፉ፣ ከዛም ተለያዩ። አንዳንዶች ኢማን ላይ እስልምና ሃይማኖት ላይ ቆዩ፣ ከፊሎች ደግሞ ከእስልምና ሃይማኖት ወጡ፣ እስልምና ሃይማኖትን ለቀቁ። የዛኔ አላሁ ተባረከ ወተዓላ አንቢያዎችን ነቢያቶችን ላከ። እነዚህም ነቢያቶች ሙበሺሮች ናቸው። ላመነ ሰው ጀነት ያለው እንደሆነ በጀነት የሚያበስሩና ላላመነ ደግሞ ከባድ የሆነ ቅጣት በአኼራ እንደሚጠብቀው የሚያስጠነቅቁ የሆኑ አንቢያዎች ናቸው ማለት ነው። ስለዚህ ሰዎች ሲለያዩ፣ ልዩነት ሲመጣ፣ አንዳንዶች በኢማን ላይ በእስልምና ላይ ሲቆዩ፣ ከፊሎቹ ደግሞ ከእስልምና ወጥተው ሌላን ሃይማኖት ሲያደርጉ፣ በአላሁ ተዓላ ሲያጋሩ፣ በአላሁ ተዓላ ሲክዱ፣ አላሁ ተባረከ ወተዓላ ነቢያቶችን ላከ። እነዚህም ነቢያቶች ምን ያደርጉ ነበር? ያመኑ ሰዎችን ጀነት እንዳላቸው፣ ነገ በአኼራ ጥሩ ኑሮ እንዳላቸው ያበስሩ ነበር። ላላመኑት ደግሞ ነገ በአኼራ ከባድ ቅጣት እንዳላቸው፣ ከባድ ቅጣት እንዳለባቸው ያስጠነቅቋቸው ነበር ማለት ነው። ስለዚህ እስልምና ሃይማኖት የነቢዩላህ አደም ሃይማኖት ነው። በአጠቃላይ ሰዎች በድሮ ጊዜ በመጀመሪያ ጊዜ ማለት ነው አደም ዓለይሂ ሰላም እና ልጆቻቸው ሃይማኖታቸው ምን ነበረ? የእስልምና ሃይማኖት ነበር ማለት ነው። ወኢነማ ሐደሰ ሽርክ ወልኩፍሩ ቢላሂ ተዓላ ባዕደ ነቢይ ኢድሪስ። ሽርክ የሚባለው ነገር፣ ክህደት የሚባለው ነገር፣ ኩፍር የሚባለው ነገር የተከሰተው ከነቢዩላህ ኢድሪስ ዓለይሂ ሰላም በኋላ ነው። የመጀመሪያው ነቢይ ረሱል እንደሚታወቀው ሰይዱና አደም ዓለይሂ ሰላቱ ወሰላም ናቸው። አባታችን አደም ዓለይሂ ሰላቱ ወሰላም ናቸው። ከዛም ሁለተኛው ነቢይ የእሳቸው የመጨረሻ ልጅ የሆኑት ነቢዩላህ ሺት ናቸው። ከዛም ሶስተኛው ነቢይ ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ናቸው። ከዛ በኋላ ኢድሪስ ዓለይሂ ሰላም ከሞቱ በኋላ በአላሁ ተዓላ ማጋራት የሚባለው ነገር ተከሰተ። ከአባታችን አደም ዓለይሂ ሰላቱ ወሰላም በኋላ በ1000 ዓመት ኢድሪስ ዓለይሂ ሰላም ከሞቱ በኋላ ኩፍር የሚባለው ነገር፣ ሽርክ የሚባለው ነገር ተከስቷል ማለት ነው። ከዛ በኋላ አላሁ ተባረከ ወተዓላ ኑሕ ዓለይሂ ሰላምን ላካቸው። ፈካነ ኑሑን አወለ ነቢይን ኡርሲለ ኢለል ኩፋር። ኑሕ ዓለይሂ ሰላም ለመጀመሪያ ጊዜ ሙሽሪክ ወደሆኑ ሰዎች፣ በአላሁ ተባረከ ወተዓላ ወደሚያጋሩ ሰዎች የተላኩት እሳቸው ናቸው። የመጀመሪያ ነቢይ ለሙሽሪኮች የተላኩት፣ በአላሁ ተባረከ ወተዓላ ለሚያጋሩ ሰዎች የተላኩት የመጀመሪያው ነቢይ ማን ናቸው? ኑሕ ዓለይሂ ሰላም ናቸው ማለት ነው። የድዑ ኢላ ዒባደቲላሂ አልዋሒድ አለዚ ላ ሸሪከ ለህ። አላሁ ተባረከ ወተዓላ ወደ መገዛት ይጣሩ ነበር ሰዎችን። አላሁ ተባረከ ወተዓላ ብቻ እንገዛው፣ ከሱ ውጭ ሌላ፣ ከሱ ሌላ አምላክ የለም፣ በትክክል የሚገዙት ሌላ ጌታ የለም ከአላሁ ተባረከ ወተዓላ ሌላ እያሉ ሰዎችን ይጣሩ ነበር ማለት ነው። ስለዚህ ሰይዱና ኢድሪስ ዓለይሂ ሰላም ከሞቱ በኋላ ኩፍር የሚባለው ነገር፣ ሽርክ የሚባለው ነገር ተከሰተ። ሰዎች በዚህም ሐል ላይ የተወሰነ ጊዜ ቆዩ። ከዛም አላሁ ተባረከ ወተዓላ ኑሕ ዓለይሂ ሰላምን ወደ እነዚህ ሰዎች ላከ ማለት ነው፣ ወደ እስልምና እንዲጠሯቸው። ፈበይነ ኢድሪስ ወኑሕን ዓለይሂም ሰላም 1000 ሰና። በነቢዩላህ ኢድሪስና በኑሕ ዓለይሂ ሰላም መካከል 1000 ዓመት ነበር። ወቲልከ አልፈትረቱ ቱሰመ አልጃሂልየተ አልኡላ። እቺም ጊዜ ናት አልጃሂልየቱ አልኡላ ተብላ የምትጠራው። ነቢዩላህ ኑሕ ዓለይሂ ሰላም ከመላካቸው በፊት የነበረው ጊዜ አልጃሂልየቱ አልኡላ ተብላ ትጠራለች። የመጀመሪያዋ የጅህልና ጊዜ ተብላ የምትጠራው ይቺ ናት ማለት ነው። ስለዚህ ነቢዩላሂ ኑህ ዓለይሂ ሰላም አራተኛ ነብይ ናቸው። ነገር ግን ወደ ሙሽሪኮች የተላኩት የመጀመሪያ ነብይ እሳቸው ናቸው። የመጀመሪያ ነብይ ኑህ ናቸው ሲባል የሚፈለግበት ወደ ሙሽሪኮች ለመጀመሪያ ጊዜ የተላኩት ነብይ ማለት ነው የሚፈለግበት እንጂ የመጀመሪያው ነብይና ረሱል ማን ናቸው? አባታችን አደም ዓለይሂ ሰላቱ ወሰላም፣ ከዛም ልጃቸው ነቢዩላሂ ሺት ዓለይሂ ሰላቱ ወሰላም፣ ከዛ በኋላ ሶስተኛው ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም። ነቢዩላህ ኢድሪስ ከሞቱ በኋላ ሽርክ የሚባለው ነገር፣ በአላህ ማጋራት የሚባለው ነገር ተከሰተ። ከዛ በኋላ አላሁ ተዓላ ነቢዩላህ ኑህ ዓለይሂ ሰላምን ላካቸው ወደ እስልምና እንዲጣሩ። ስለዚህ ነቢዩላህ ኑህ የመጀመሪያው ነቢይ ናቸው። ወደ ምን የተላኩ? ወደ ሙሽሪኮች የተላኩ፣ ወደ አላሁ ተባረከ ወተዓላ በአላሁ ተባረከ ወተዓላ ወደሚያጋሩ ሰዎች ለመጀመሪያ ጊዜ የተላኩት ነቢዩላህ ኑህ ዓለይሂ ሰላም ናቸው። ነገር ግን አራተኛ ነቢይ ናቸው። ከእሳቸው በፊት ሶስት ነቢያቶች ነበሩ ማለት ነው። ስለዚህ እስልምና ሃይማኖት አባታችን አደምና ልጆቻቸው ከዛ በኋላም እስከ ነቢዩላህ ኢድሪስ ዓለይሂ ሰላም ጊዜ ሰዎች በዚህ ሃይማኖት ላይ ነው የነበሩት። ኩፍርም የተከሰተው ነቢዩላህ ኢድሪስ ዓለይሂ ሰላም ከሞቱ በኋላ ነው ማለት ነው። ይህም ሃይማኖት ነው ከአላሁ ተዓላ ዘንድ ተቀባይነት ያለው። በዚህ ሃይማኖት የሞተ ነው ነገ በአኼራ ጀነትን የሚያገኘው ማለት ነው። ፈኩሉ ልአንቢያ ሙስሊሙን፣ ሁሉም ነቢያቶች ምኖች ናቸው? ሙስሊሞች ናቸው። ዲኑሁም ዋሒድ፣ ሃይማኖታቸው አንድ ነው። ወሁወ ልእስላም፣ እሱም ምንድነው? እስልምና ነው። የአንቢያዎች በአጠቃላይ ከነቢዩላህ አደም ጀምሮ እስከ ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉ ነቢያቶች በአጠቃላይ ሁሎችም እምነታቸው አንድ ነው፣ ዲናቸው አንድ ነው። ፈመን ካነ ሙተቢዓን ሊሙሳ ሰለላሁ ዐለይሂ ወሰለም፣ ለምሳሌ በነቢዩላህ ሙሳ ዐለይሂ ሰላም ጊዜ የነበረ አንድ ሙስሊም ምን ይባላል? ሙስሊሙን ሙስሊም ነው ይባላል። ሙሰዊ ይባላል። የሙሳ ዐለይሂ ሰላም ተከታይ ማለት ነው። ወመን ካነ ሙተቢዓን ለዒሳ ሰለላሁ ዐለይሂ ወሰለም፣ በነቢዩላህ ዒሳ ዐለይሂ ሰላም ጊዜ የነበረ አንድ ሙስሊም ደግሞ ምን ይባላል? ፈሁወ ሙስሊሙን ዒሳዊይ፣ ሙስሊም ነው፣ በአላህ ያመነ በዒሳ ዐለይሂ ሰላም ያመነ ነው፣ ዒሳዊይ ነው፣ የእሳቸውም ተከታይ ነው፣ በእሳቸው ያመነ የሆነ ሙስሊም ነው ይባላል። ወየስሑ አን ዩቃለ ሊመን ኢተበዐ ሙሐመደን ሰለላሁ ዐለይሂ ወሰለም ሙስሊሙን ሙሐመድይ፣ ሙሐመድን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለምን የተከተለ ሙስሊም ደግሞ ሙስሊም ነው፣ ሙሐመድይ ነው ይባላል። ማለትም የነቢዩላህ ሙሐመድ ተከታይ በሳቸው ያመነ ሙስሊም ማለት ነው። ስለዚህ ሁሉም አንቢያዎች ሙስሊሞች ነበሩ። ሁሉም አንቢያዎች ዲናቸው እስልምና ነበር። ከእስልምና ውጭ ያለ ከእስልምና ሃይማኖት ውጭ ሌላ ሃይማኖት የያዘ አንድም ነቢይ አልነበረም። ሁሉም ሙስሊሞች ነበሩ። ሁሉም ዲነል ኢስላምን ነው ሃይማኖት አድርገው የያዙት ማለት ነው። በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ያለ ሙስሊም ሙስሊም ነው ሙሐመድይ ነው ማለት፣ ሙስሊም ነው የሙሐመድ ተከታይ ነው ማለት ምን ማለት ነው ከተባለ ሙስሊሙን ይህ ሰው ሙስሊም ነው፣ ሙተቢዑን ሙሐመደን ፊማ ጃአ ቢሂ አላህ ሙሐመድ ሰለላሁ ዐለይሂ ወሰለምን ከአላሁ ተባረከ ወተዓላ ባመጡት ነገር የሚከተል ነው፣ ሙስሊም ነው። ሙሐመድን ሰለላሁ ዐለይሂ ወሰለምን ከአላሁ ተባረከ ወተዓላ ባመጡት ነገር፣ ባስተላለፉት ነገር፣ ባስተማሩት ነገር የሚከተል የሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአላሁ ተባረከ ወተዓላ ምን አመጥተውልናል? ምን አስተምረውናል? ሚን ተውሒድላህ፣ አላሁ ተባረከ ወተዓላ አጋር የሌለው ጌታ እንደሆነ፣ አላሁ ተባረከ ወተዓላ ፍጡሮችን የሚመስል የሆነ ጌታ እንዳልሆነ፣ ከፍጡሮች የተጣራ የሆነ ጌታ እንደሆነ፣ አላሁ ተዓላ በፍጡር ባህሪ የሚገለጽ የሆነ ጌታ እንዳልሆነ አስተምረውናል። ወተስዲቅ አልአንቢያ፣ አንቢያዎችን በአጠቃላይ እውነተኞች እንደሆኑ፣ ውሸት የሚባል ነገር በእነሱ ላይ የማይገባ ባህሪ እንደሆነ፣ የማይዋሹ እንደሆኑ፣ ወልኢማን ቢውጁድ ልመላኢካ፣ መላኢካዎችም እንዳሉ ማመን ግዴታ እንደሆነ ከአላህ ዘንድ አምጠውልናል። ይህን አስተምረውናል። ወልኢማን ቢልኩቱብ ሰማዊያ፣ እንደዛም አላሁ ተዓላ ከሰማይ ያወረዳቸው ለአንዳንድ አንቢያዎች ያወረደላቸው መጽሐፎች፣ ኪታቦች እንዳሉም ነግረውናል። በዚህም ማመን ነው፣ ያመነ ነው ሙሐመድ የሚባለው። ወልኢማን ቢልየውም ልአኺር አለዚ ዩጃዛ ፊህ ልዒባዱ ልሙእሚኑነ ቢአዕማሊህም ቢኢድኻሊህም አልጀና ወልካፊሩነ ቢኢድኻሊህም ጀሀነም። እንደዛውም ነቢያችን ሰለላሁ ዐለይሂ ወሰለም ካስተማሩት ነገር መካከልና ሙሐመድ የተባለ እሳቸውን የሚከተል ማመን ግዴታ ካለበት ነገሮች መካከል አንዱ ምንድነው? የውመል አኺር እንዳለ፣ የመጨረሻ ቀን እንዳለ፣ ይህም የመጨረሻ ቀን አላሁ ተባረከ ወተዓላ ባሪያዎችን ጀዛቸው የሚሰጥባቸው ቀን እንደሆነ፣ ሙእሚኖችን በሰሩት ስራ ጀነት የሚያስገባበት ጊዜ፣ እንደዛውም ከእስልምና ውጭ ያሉትን ደግሞ በዛው ላይ ከሞቱ ጀሃነም የሚያስገባበት ጊዜ፣ በስራቸው ላይ ጀዛን የሚሰጥበት ጊዜ እንዳለ ማመን። ወአነ አልጀነተ ፊሃ ነዒሙን መሕሱሱን ወጀሃነመ ፊሃ አላሙን መሕሱሳ። እንደዛውም ጀነት ጸጋዎች እንዳሉ፣ እነዚህም ጸጋዎች እውነተኛ ጸጋዎች እንደሆኑ፣ በህልም ብቻ የሚገኙ ሳይሆን እውነተኛ ትክክለኛ ጸጋዎች እንደሆኑ ማመን። እንደዛውም ጀሃነም ውስጥም እሳት ውስጥም ቅጣቶች አሉ። እነዚህ ቅጣቶችም ትክክለኛ የሆኑ ቅጣቶች ናቸው እንጂ በህልም ብቻ የሚገኙ ቅጣቶች እንዳልሆኑ ማመን። ምክንያቱም ይህ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት ነገር ነውና። ወአነሁ ላ ኻሊቀ ሊልአጅሳሚ ወላ ሊሸይእ ምን አልሐረካት ወሰከናት ኢላ አላህ። እንደዛውም ለአካላቶችም ሆነ በአጠቃላይ ሌላ ነገራቶች፣ ለእንቅስቃሴ፣ ለእርጋታ፣ ለሁሉም ነገር ከአላህ ሌላ ፈጣሪ እንደሌለ የሚያምን። ፈኩሉ ልአንቢያ ሁሉም አንቢያዎች ጃኡ ቢሃዛ በዚህ ነው የመጡት፣ ይሄን ነው ያመጡት። አሁን የጠቀስነውን ነገር ነው ለሰዎች ያስተማሩት። ለዛ ሙስሊሙን ሙሐመድይ ሲባል ሙስሊም ነው፣ ሙሐመድ ሰለላሁ ዐለይሂ ወሰለምንም ይከተላል። አሁን የጠቀስናቸውን ነገራቶች ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። ይህን እሳቸው ያስተማሩትን ነገር ያምናል፣ እውነት ብሎ ይቀበላል ማለት ነው። እውነት ብሎ የተቀበለ ነው። አንቢያዎችም ሁሉም አሁን የጠቀስነውን እምነት ነው ለህዝቦቻቸው ያስተማሩ። ላ የኽተሊፉነ ፊ ሃዛ አሁን በጠቀስነው ነገር ላይ ኺላፍ የሚባል የለም፣ ልዩነት የሚባል ነገር የለም። አሁን በጠቀስናቸው ነገሮች በአጠቃላይ አንቢያዎች ተስማሚዎች ናቸው። ኺላፍ የሚባል ልዩነት የሚባል ነገር የለም። ሁሉም አሁን የጠቀስናቸውን ነገራቶች ለኡሞቻቸው አስተምረዋል ማለት ነው። ኢነማ ተኽተሊፉ ልአሕካም አንቢያዎች ሃይማኖታቸው አንድ ሆኖ እያለ፣ እስልምና ሆኖ እያለ፣ የሚያስተምሩት በእምነት ጉዳይም አንድ ሆኖ እያለ የሚለያየው ምንድነው? አሕካሞቻቸው ናቸው። የሚወርዱት ህግጋቶች ናቸው የሚለያዩ ከጊዜ ወደ ጊዜ፣ ከአንድ ነቢይ ወደ ሌላ ነቢይ የሚወርዱ ህግጋቶች ናቸው እንጂ የሚለያዩ ሃይማኖታቸው ዲናቸው አንድ ነው፣ እስልምና ነው፣ እምነታቸውም አንድ ነው፣ አይለያይም ማለት ነው። አሕካሞች ግን በሩሱሎች ላይ የሚወርዱ አሕካሞች ግን ይለያያሉ። በተለያዩ ጊዜ በተለያዩ አንቢያዎች ሩሱሎች የሚወርዱ አሕካሞች ይለያያሉ። በዚህ ነው የሚለያዩት እንጂ በዲን አይለያዩም። ሁሉም አንቢያዎች ሙስሊሞች ናቸው። በዚህ አይለያዩም። ሁሉም አንቢያዎች እስልምና ሃይማኖት ነው ያኒ ሃይማኖት አድርገው የያዙት ማለት ነው። ኢነማ ተኽተሊፉ አልአሕካሙ አለቲ አንዘለሃ አላሁ ዐለይሂም ወዛሊከ አሕካሞች ይለያዩ ህግጋቶች ይለያያሉ ሲባል ምሳሌ لأن الله تعالى فرض على أنبياء بني إسرائيل وأممهم صلاتين። ለምሳሌ አላሁ ተባረከ ወተዓላ በአንዳንድ ለምሳሌ አላሁ ተባረከ ወተዓላ በበኑ እስራኤል አንቢያዎች ላይ ሁለት ሶላትን ግዴታ አድርጎ ነበር እና በኡማዎቻቸው ላይ ሁለት ሶላትን ግዴታ አድርጎ ነበር። ወአንዘለ ዐላ ባዕድ አልአንቢያ 50 ሶላተን በአንዳንድ አንቢያዎች ላይ ደግሞ 50 ሶላትን ግዴታ አድርጎ ነበር። ወአውጀበ ፊማ አውጀበ ዐላ ባዕድ አን የድፈዑ ሩብዐ አምዋሊሂም ዘካተን አንዳንድ አንቢያዎች ላይ ደግሞ ከገንዘባቸው ሩቡን ዘካ እንዲያወጡ ግዴታ አድርጎባቸው ነበር። ወአንዘለ ዐላ አደም ተሕሊለ ዚዋጅ አልአኺ ቢኡኽቲህ እንደዛውም ለሰይዱና አደም ዓለይሂ ሰላምም አውርዶላቸው ነበር፣ ሑክም ወርዶላቸው ነበር። እሱ ምንድነው? ተሕሊል ዚዋጅ አልአኺ ቢኡኽቲህ አለቲ ሂየ ተውአመቱ አኺህ አልአኸር። ነቢዩላህ አደም ዓለይሂ ሰላም እንደሚታወቀው ሲወለድላቸው የነበረው መንታ መንታ ነው። ሰይደቱ ሐዋ እናታችን ሐዋ መንታ መንታ ሲወልዱ ነበር። መንታ መንታም ሲወልዱ ሴትና ወንድ ሴትና ወንድ ነው ሲወልዱ ነበር። መጀመሪያ የተወለደው ወንድ ሁለተኛ ከተወለደችው ሴት ጋር፣ ሁለተኛ የተወለደው ወንድ ደግሞ አንደኛ ከተወለደችው ሴት ጋር መጋባት ይፈቀድ ነበር በነቢዩላህ አደም ዓለይሂ ሰላም ሸሪዓ፣ የሰው ልጅ እንዲራባ ማለት ነው። ከዛ በኋላ ግን ከሳቸው በኋላ ይህ ነገር ተከለከለ፣ ሐራም ሆነ።
አንድ ሰው እህቱን አሁን በጠቀስነው መልኩ ማግባት ይፈቀድለት ነበር በነቢዩላህ አደም ዓለይሂ ሰላም ሸሪዓ። በእሳቸው ሸሪዓ ዚና የሚባለው አብራው የተወለደችውን እህቱን ግንኙነት ካደረጋት ነው ዚና የሚባለው በእሳቸው ሸሪዓ እንጂ ከሌላ ሆድ የተወለደችውን እህቱን ካገባ ዚና አይባልም። አላሁ ተዓላ ይህን ነገር ፈቅዶ ነበረ፣ ሐላል አድርጎት ነበር። ይህም ሁክም ነው። ስለዚህ አንቢያዎች አሕካሞቻቸው ህግጋቶቻቸው ከአንዱ ነቢይ ወደ ሌላው ነቢይ ሊለያይ ይችላል። አላሁ ተባረከ ወተዓላ ለአንዱ ነቢይ ይህን አውርዶ ሌላው ደግሞ ሌላ ነገር ሊያወርድ ይችላል። ነገር ግን ሁሉም ምን ነበር ሃይማኖታቸው? እስልምና ነበር። በእስልምና አይለያዩም። ሁሎችም ሃይማኖታቸው እስልምና ነበር ማለት ነው። ፈለማ ጃአ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም አኺሩሁም፣ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነብይም ሲላኩ አዳዲስ አሕካሞች ወረዱላቸው። ከዚህ በፊት ያልነበሩ አዳዲስ አሕካሞች፣ አዳዲስ ህጎች ወረዱላቸው። ለምሳሌ ከሰላቲ ፊ ልአማኪን አለቲ ሁይአት ሊሰላህ ወገይሪሃ። በነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ አንድ ሰው ሰላትን መስገድ ከፈለገ ለመስገጃ ቦታ ተብሎ በተዘጋጁ ቦታዎች፣ በመሳጅዶች ማለት ነው፣ መስገድ ይፈቀድለታል። ወይም በሌላ ቦታ ለመስገድ ባልተዘጋጀ ቦታ በሌላ ቦታ መስገድ ይፈቀድለታል። ቤቱ ውስጥ መስገድ ይችላል። ንግድ ቦታ ላይ መስገድ ይችላል። እርሻ ቦታ ላይ መስገድ ይችላል። ያኒ ከቤቱ ከመስጂድ ውጭ ባሉ ቦታዎች መስገድ ይፈቀድለታል በነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ። ወለም የኩን ዛሊከ ፊ ሸርዒ መን ቀብለሁ ምን አልአንቢያ፣ ከዚህ በፊት በነበሩ አንቢያዎች ግን ይህ ነገር አይፈቀድም ነበር። በል ካነ መፍሩضን ዐለይሂም አን ዩሰሉ ፊ አማኪነ መክሱሳ ሁይአት ሊሰላህ ወሂየ አልመሳጅድ። እነሱ ላይ ግዴታ የነበረው ምንድን ነው? መስገድ ግዴታ ያለባቸው ለመስገድ በተዘጋጁ ቦታዎች፣ ለሶላት በተዘጋጁ ቦታዎች ነው መስገድ ግዴታ የነበረባቸው። እነዚህም ቦታዎች በአረበኛ ቋንቋ መሳጅድ ይባላሉ። በቋንቋቸውም እነዛ ህዝቦች ማለት ነው ከዚህ በፊት የነበሩ ኡመሞች በቋንቋቸው እነዚህ ቦታዎች በአረበኛ መሳጅድ እንደሚባሉት ሁሉ በእነሱም በቋንቋቸው ስም አላቸው። ከዚህ ቦታዎች ሌላ ቦታ ላይ መስገድ አይፈቀድላቸውም ነበር። ነገር ግን በነቢዩላህ ሙሐመድ ሸሪዓ መስጂድም ሆነ ሌላ ቦታ ላይ አንድ ሰው መስገድ ይፈቀድለታል ማለት ነው። በእነሱ ጊዜስ ከዚህ በፊት በነበሩ ኡማዎችስ መስገድ ከፈለጉ ለሶላት በተዘጋጁ ቦታዎች ብቻ ነው መስገድ የሚፈቀድላቸው ማለት ነው። ወላ ተስሑ ሰላቱሁም ፊ ቡዩቲሂም ወላ ፊ መታጅሪሂም ወላ ፊ መዛሪዕህም ወላ ፊ ልበርየቲ ወልጋባ። ሰላትን ቤታቸው ውስጥ ቢሰግዱ፣ ንግድ ቦታቸው ላይ ቢሰግዱ፣ ወይም እርሻ ቦታ ላይ ቢሰግዱ፣ ጫካ ላይ ቢሰግዱ፣ ዱር ላይ ቢሰግዱ ትክክል አይሆኑላቸውም፣ ተቀባይነት አይኖረውም ነበር ማለት ነው። إلا أن بني إسرائيل المسلمين هدم فرعون مساجدهم فأذن الله لهم أن يصلوا في بيوتهم። ነገር ግን በኑ እስራኤሎችን ፊርዓውን ለዓነቱላሂ ዓለይሂ መሳጅዶቻቸውን ለሶላት የተዘጋጁ ቦታዎችን አፍርሶባቸው ስለነበር አላሁ ተባረከ ወተዓላ ቤቶቻቸው ውስጥ እንዲሰግዱ ፈቅዶላቸው ነበር። ከነዚህ ውጭ ያሉ ግን ከዚህ በፊት የነበሩ ኡማዎች መስገድ ከፈለጉ ለሶላት በተዘጋጀ ቦታ ላይ ነው መስገድ የነበረባቸው ማለት ነው። ነገር ግን በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ይህ ነገር ተነስቷል። አንድ ሰው መስገድ ከፈለገ መስጅድም ሌላ ቦታ ላይ መስገድም ይችላል ማለት ነው። ወአንዘለ ዐላ ሰይዲና ሙሐመድ አተየሙመ ቢቱራብ ዐንደ ፈቅድ ልማእ አው ልዓጅዚ ዐን እስትዕማሊሂ። እንደዛውም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አላሁ ተዓላ ምንን አውርዷል? ተየሙም ማድረግን አውርዷል። ተየሙም ማለት እንደሚታወቀው በአፈር ያኒ ተየሙም ይደረጋል። ይህ መች ነው? ውሃ ካጣ አንድ ሰው ወይም ደግሞ ውሃን መጠቀም የማይችል ከሆነ ሸርጦች አሉት። እነዚህ ሸርጦችን ፍቅህ ላይ የሚወሰዱ ናቸው። አንድ ሰው ውሃ በሚያጣበት ጊዜ ወይም ደግሞ ውሃን መጠቀም በማይችልበት ጊዜ፣ ታሞ ሊሆን ይችላል። ውሃን መጠቀም በማይችልበት ጊዜ በነቢዩላህ ሙሐመድ ሸሪዓ ምን ይፈቀድለታል? ተየሙም ይፈቀድለታል ማለት ነው። ወለም የኩን ዛሊከ ፊ ሸራኢዕ አልአንቢያኢ ቀብለህ። ነገር ግን ይህ ነገር ከነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም በፊት የነበሩ ሸሪዓዎች ላይ አልነበረም። ተየሙም ማድረግ አልነበረም።
بل كانوا يتوضؤون ويصلون። ከዚህ በፊት የነበሩ ኡማዎች ምን ያደርጉ ነበረ? ከዚህ በፊት የነበሩ ኡመሞች በሸሪዓቸው ምን ነበር? ኢማ ውዱእ አድርገው ይሰግዳሉ። فإن لم يجدوا ውሃን ካላገኙ ما يتوضؤون به توقفوا عن الصلاة፣ ውዱእ የሚያደርጉበትን ነገር ካላገኙ ምን ያደርጉ ነበር? ሰላትን ያቆሙ ነበር፣ አይሰግዱም ነበር። حتى يجدوا الماء ውሃን እስኪያገኙ ድረስ። ነገር ግን አላሁ ተባረከ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ላይ ይህን ነገር አወርዶላቸዋል። ለዛ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ጁዒለት ሊየ ልአርዱ መስጅደን ወቱርበቱሃ ጠሁራ፣ ለእኔ እኮ መሬት አሉ መስጅድ ሁናልኛለች። ማለትም አንድ ሰው የእሳቸው ኡማ የሆኑ ሰዎች መስጂድ ላይ መስገድ ይችላሉ። ሶላትን ከመስጂድ ውጭም ሌላ ቦታ ላይ መስገድ ይችላሉ። እንደዛውም ውሃም ባጡ ጊዜና ውሃም መጠቀም በማይችሉበት ጊዜ በህመም ሊሆን ይችላል። ምን ማድረግ ይችላሉ? ተይሙም ማድረግ ይችላሉ። ወቱርበቱሃ ጠሁራ አሉ። መሬትም አፈሯ ማለት ነው ጦሃራ ሆኖልኛል አሉ። ማለትም ተይሙም ነው የፈለጉበት። ከዚህ በፊት የነበሩ ኡማዎች ግን ይህ ነገር አልተፈቀደላቸውም ነበር ማለት ነው። ስለዚህ አንቢያዎች ዲናቸው ሃይማኖታቸው ሁሉም አንድ ነበር፣ እስልምና ነው። የሚለያይ ሸሪዓቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أفضل ما قلت أنا والنبيون من قبلي لا إله إلا الله አሉ። እኔም ሆነ ከዚህ በፊት የነበሩ አንቢያዎች ካልነው ነገር በላጩ ንግግር ምንድን ነው? ላኢላሃ ኢላላህ የሚለው ነው። ከአላህ ሌላ በእውነት የሚገዙት ጌታ የለም የሚለው ነው። ማለትም ሁሉም አንቢያዎች ይህን ነገር ሲያስተምሩ እንደነበር እንረዳለን። ሁሉም አንቢያዎች እምነታቸው ይህ እንደነበረ፣ ዲናቸው ዲን አልኢስላም እንደነበረ በዚህ እንረዳለን ማለት ነው። ሸሪዓቸው ግን ይለያይ ነበር። በሌላ ሐዲታቸው ምን ያሉ? الأنبياء إخوة لعلات دينهم واحد وأمهاتهم شتى። الأنبياء አሉ አንቢያዎች إخوة لعلات አሉ አባታቸው አንድ እንደሆኑ ወንድማማቾች ናቸው አሉ። ምን ማለት ነው? دينهم واحد እምነታቸው ዲናቸው ሃይማኖታቸው አንድ ነው። እሱ ምንድን ነው? دين الإسلام ነው። وأمهاتهم شتى እናቶቻቸው ግን የተለያዩ ናቸው። أي شرائعهم مختلفة ሸሪዓዎቻቸው የተለያዩ ናቸው። አሁን እንደጠቀስነው ማለት ነው። ሸሪዓቸው የአንዳንዶች ይለያያል፣ ሸሪዓቸው ይለያያል። ነገር ግን እምነታቸው ዲናቸው ምንድን ነው? አንድ ነው። እሱም ምንድን ነው? እስልምና ነው። ስለዚህ الإسلام دين جميع الأنبياء እስልምና የአንቢያዎች በአጠቃላይ ሃይማኖት ነው። ሁሉም አንቢያዎች እምነታቸው ሃይማኖታቸው دين الإسلام ነበር። ከእስልምና ውጭ የሆነ አንድም ነቢይ አልነበረም ማለት ነው። جعلني الله وإياكم ممن يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا الله.